ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ፣ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 065690፣ በ0976 033530 ይደውሉ።
ማንም ሰው ሊሰራ አይችልም። ለምን? መቅደሱ መሰራት ካለበት መስጊዱ መፍረስ አለበት።
ስለዚህ ህብረትነቷን እዛ ማድረጓ ኢትዮጵያ በሶስተኝነት የተጠረጠረችው ኢትዮጵያ እዛ ውስጥ ትካተት ይሆናል።
የብሪክስ ስብስብ የአርማጌዶን ስብስብ ነው። ቻይናም አለችበት። አላክሳን ልታደግ ብሎ የገባው ሐማስ ጭራሽ ጋዛውያንን ርስት እስከ ማሳጣት፣ አገር እስከ ማሳጣት ከደረሰ በጣም ያሳዝናል። የዓለም ሁሉ መሰብሰቢያ ማን እየሆነ ታያለህ? አሁን እስራኤልን ታያለህ። አሁን ሰሪዎቻቸውን ደብድቦ የሚገሉ ሮቦቶች መጥተዋል። ሳይንቲስቶችን የሚገሉ ያለነው ዘመን መጨረሻ ላይ ነው ልል ፈልጌ ነው።
ኔታንያሁ ያሉት ነገር ነበር። በቃ ሶስተኛውን ቤተ መቅደስ እንገነባለን ብለው
ቀያዮቹን ጥጃዎች ከአሜሪካን ሀገር ማስመጣቷ የአላክሳ አደጋ ነው፣ እዚህ አላክሳ አደጋ ላይ ወድቋል፣ አላክሳ መታደግ አለብን በሚል ነው በቀጥታ ያ ጦርነት የተጀመረው። እኔ እስራኤል በነበርኩበት ጊዜ ይተኮስ የነበረው ሮኬቶች እና ሚሳይሎች ከሁቲ ነው፣ ከየመን የሚተኮሱት። ኢትዮጵያ ለእስራኤል ጠላት ሆና የምትነሳበትን አግባብ መረዳት ለእኔ ከአይምሮ በላይ ነው።
ወደ ጉዳዩ እየቀረብን ነው እና ደግሞ እናሳካዋለን ብሎ በግልጽ ነው የሚናገረው እሱ።
አላክሳ የምጠበቀው እስራኤል ናት። ታውቃለህ አይደል? የእስራኤል ኒውክለር ማብላያ የት ጋር እንዳለ አውቃለሁ፣ እመታለሁ ብላ እኮ ነበር አይደል? አድርገዋለች። ጥቁር ፀጉር አግኝቻለሁ ለሙከራ ልሰዋ ነው ብላ የሰዋችው ነው የምልህ ያለሁት። ኢራንን የመሰለ ደግሞ እስራኤልን ካላጠፋው ውዬ አላድርም የምትል ቅዠቷ፣ የቀን ቅዠቷ
ሙሉ ለሙሉ ቀይ መሆን አለባት እንደምታውቀው። ስለዚህ ከዛ ትንሽ ወጣ ያለ ነገር ተገኝቶባታል። ስለዚህ በዛ ምክንያት እንግዲህ ማሟሟቂያ አድርገናታል።
አሁን ራሱ መሰዋቷ ከባድ ድፍረት ነው። ቀጠናውን በሙሉ ያካለለ ጦርነት፣ እስካሁን ያልበረደ፣ ጋዛውያንን አገር አልባ ያደረገ አይደለ? ቢሰዋ ብለህ አስበዋ። እንዳልኩ ኢትዮጵያ ወደዚህ ወደ ጎግ የምትሳብበት ምክንያት የብሪክስ አባል መሆኗ ብቻ ነው።
እስራኤልን ስናነሳ ሃይማኖታዊም ይሁን ፖለቲካዊ ጉዳይ በጣም አብሮ እየተሰናሰለ የሚሄድባቸው አጋጣሚዎች ቀላል አይደሉም።
ይሄ ማለት እስራኤል ከሌሎች የአረብ ሀገራት ጋራ፣ ሙስሊም ሀገራት ጋራ የምታቆመው የሰላም ስምምነት ነው። I hope so። ዶናልድ ትራምፕ ጀማሪ ነው። እዚህ ጨራሽ አይሆንም። ቀጥሎ ሊሆን ያለው የጎግ ማጎግ ጦርነት በቀጥታ ከዚህ ነገር ጋር linked ነው፣ የተያዘ ነው። ማንም ቢያፈርሰው፣ ለምሳሌ ከኢራን የሚወረወር ብለው ከሐማስ ወይ አንዱ ቢመታውና አለክሳ እንትን ቢል እስራኤል አፈረሰችው ነው። ሁቲ ተደብድቦ ተቀጥቅጦ ለሙከራ ጊደር ሰውተናል ያሉት ነገሩ ወዴት እየመጣ እንዳለ ካልተረዳን ጓዳችን እያስጨነቀን ኪሳችን እያበሳጨን ድንገት ጌታ እንዳይመጣብን።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ይዟችኋል? ክረምቱ እንዴት እንዴት እያረጋችሁ ነው? በተለይ ኢትዮጵያ ያላችሁ ማለት ነው። በውጭውም ዓለም በተለይ አሜሪካ አካባቢ የሚሰሙ የጎርፍ አደጋዎች፣ የንፋስ ጉዳይ ከባድ የሆነ እንዳለ እንሰማለን። ለማንኛውም ባላችሁበት ሰላም ነው የምንመኘው። ዛሬ የምናነሳው ርዕሰ ጉዳይ የዚህ የቀዩዋ ጊደር ጉዳይ በተለይ ከእስራኤል ጋር ተያይዞ እየተነሳ ይገኛል እና ይሄ ጉዳይ ሃይማኖታዊ ብቻም ሳይሆን አብሮ ፖለቲካዊ አንድምታዎች እንዳሉትም ይነሳል። ስለዚህ ከዚህ ጋር በተገናኘ ቅዱሳት መጽሐፍትን እያነሳን እንዲሁም ደግሞ ታሪክንና አሁናዊ ጉዳዮችን ደግሞ እያነሳን፣ እንደምታውቁት በጋዛ ያሉ ደግሞ ፍልስጤማውያን ከዛ ቦታ እንዲነሱ የሚለው ሀሳብ ሄዶ ሄዶ ኢትዮጵያ ድረስም ጉዳዩ መጥቷል እና ኢትዮጵያ ልትቀበላቸው ትችላለች የሚለው እሳቤ ድረስ መጥቷል። ለማንኛውም እነሱን ጉዳዮች እና የቀይዋ ጊደር ጉዳይ በመካከለኛው ምስራቅ የሚያመጣው ፖለቲካዊም ይሁን ሃይማኖታዊ ትኩሳት ምን ድረስ ይደርሳል ልንባባል ነው ያለነው። ከያሬዶ ጋራ ነው። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። አብራችሁን ቆይ። ያሬዶ እንዴት አለ?
ጤና ይስጥልኝ ዮቤ።
በደግ ይዞሃል።
ከእስራኤል መልስ ዛሬ ሁለተኛ ፕሮግራማችን ነው።
አይደል? አዎ፣ ከእስራኤል መልስ ሁለተኛ ነው። ለነገሩ አንተ የጎበኘኸውን ቦታ ስለሆነ እሱም ላይ የምትነግረን ነገር ይኖራል። ግን እንደምታየው ዓለም ትኩሳቷ ከፍ እያለ ነው። ከባድ ሁኔታዎችም ይፈጠራሉ የሚለው ሀሳብ አሁንም ድረስ በይደር የቆየ ጉዳይ ሆኗል እና እንደምታውቀው የዚህ የቀይዋ ጊደር ጉዳይ ከቅዱሳት መጽሐፍት ከዘኍልቍ ይመዘዝና ጉዳዩ ከዛም በኋላ እንግዲህ የሶስተኛው ቤተ መቅደስ ግንባታ የሚል ሀሳብ አብሮ ይነሳበታል እና ትዝ ይልህ ከሆነ የዛሬ ዓመት አካባቢ ላይ ኔታንያሁ ያሉት ነገር ነበር። በቃ ሶስተኛውን ቤተ መቅደስ እንገነባለን ብለው በግልጽ ተናግረው ነበር እና እንግዲህ እነዚህ አይነት ጉዳዮች political ጉዳዮች ብቻም ሳይሆኑ እንግዲህ እስራኤልን ስናነሳ ሃይማኖታዊም ይሁን ፖለቲካዊ ጉዳይ በጣም አብሮ እየተሰናሰለ የሚሄድባቸው አጋጣሚዎች ቀላል አይደሉም እና ሶስተኛውን ቤተ መቅደስ አስመልክቶ የጊደሯ ጉዳይ ደግሞ ተነስቷል እና እንግዲህ ከአሜሪካ የመጡት ጊደሮች መካከል አንደኛዋን ለመሰዋት እያሟሟቁ ነበር። ከዛም በኋላ ግን ወደ መጨረሻ አካባቢ ሲታይ ሁለት ፀጉር ተገኝቶባታል እና ትንሽ ሙሉ ለሙሉ ቀይ መሆን አለባት እንደምታውቀው። ስለዚህ ከዛ ትንሽ ወጣ ያለ ነገር ተገኝቶባታል። ስለዚህ በዛ ምክንያት እንግዲህ ማሟሟቂያ አድርገናታል ነው ያሉት እና እንግዲህ ይቀጥላል ማለት ነው። እና ከጊደሯ ጋር ተያይዞ የሚመጣው የሶስተኛው ቤተ መቅደስ ግንባታ ጉዳይ ነው። የሶስተኛው ቤተ መቅደስ ግንባታ ደግሞ ስናነሳ አብረን የምናነሳው ጉዳይ ቤተ መቅደሱ ያለው አላክሳ ወይም ደግሞ ለእስልምና ደግሞ ሶስተኛ ቅዱስ ቦታ ነው። የመጀመሪያው መካ፣ ከዛም በኋላ ሁለተኛ መዲና ላይ፣ ሶስተኛው ደግሞ አላስካ። ስለዚህ እዚህ ቦታ ላይ ነው ያለው፣ የቤተ መቅደሱ አናት ላይ ነው የተገነባው ይላሉ እንግዲህ ታሪካዊ ማስረጃዎችም በእስልምናም ዘንድ የሚታወቅ እንደሆነ ይሄ በግልጽ የሚነገር ነገር ነው። ስለዚህ እነዚህ ትኩሳቶች ሄደው ሄደው ከዛም በኋላ recently ካሉ ጉዳዮች ጋር ደግሞ ስናመጣው በጋዛ ያሉ ፍልስጤማውያንን እስራኤል ካላስወጣው እያለች ነው። የተለያዩ ሀገሮች ተጠይቋል፣ ግብፅን ጨምሮ። ከዛ ግብፅ መጨረሻ ላይ እምቢተኝነቷን ገልጻለች። አሁን ደግሞ ከኛ ህዳሴ ግድብ ጋር ተያይዘው ደግሞ ምናልባት ነጋሼ ትራምፕና እነ ኔታንያሁ የአባይ ግድብን ወይም የህዳሴውን ግድብ አስመልክቶ ከሱ ጋር እንደመያዣ ተደርጎ ምናልባት ፍልስጤማውያን ኢትዮጵያ ሊሰፍሩ ይችላሉ የሚሉ ደግሞ rumors ወይም ደግሞ ምንድን ነው የውስጥ ወሬዎች አሉ። ምን ድረስ ነው የሚለውን ነገር እንግዲህ በሂደት የምናየው ነው የሚሆነው። ግን እነዚህ ሁሉ ትኩሳቶች ግን መነሻ የሆነው ነገር የቀይዋ ጊደር ጉዳይ ነው። የቀይዋ ጊደር ምን እያደረገች ነው ትላለህ?
እውነት ነው። የእሷ ጉዳይ የሚያልቅ አይደለም። በጣም ከባድ መዘዝ ነው ያመጣችው። ልክ የክርስቶስ መምጣት ዓለምን ለሁለት ከፍሎታል። ዘመንን ለሁለት ከፍሏል አደል? ዓመተ ምሕረት፣ ዓመተ ዓለም ተብሎ ለሁለት ተከፍሏል። ልክ እንደዛ ሁሉ ሕዝብና አህዛብ ብሎ አጠቃላይ ዓለምን፣ የዓለምን ሕዝብ የዘመናትን አቆጣጠር የጌታ መምጣት እንደከፈለ ሁሉ ያው ከዚህ በፊት ተደጋግሞ ለመናገር እንደሞከርነው ቀይዋ ጊደር ነውር የሌለባት ተብሎ የተገለጠች ናት። ነውር የሌለበት ተብሎ አዲስ ኪዳን ላይ የተገለጠው ለእኛ የእግዚአብሔር በግ ተብሎ የተገለጠው ክርስቶስ ነው። ያው ብሉይ ኪዳን ጥላ እንደመሆኑ አዲስ ኪዳን አካል እንደመሆኑ አካሉ ሲገለጥ ጥላው ይጠፋል። ያው ጥላ አካል እስኪወጣ ነው ጥላ የሚከተለው፣ ጥላ የሚወጣውና እኛ አካል ውስጥ ነው ያለነው። የክርስቶስ አካል ውስጥ ነው ያለነው። ቀይዋ ጊደር ምሳሌ ሆና ነውር የሌለባት ነገር ግን ኃጢአት ሁሉ ነውር ሁሉ የሚነጻባት ነውር አልባ፣ relative እኮ ነው ነገሩ። ፍጥረት ናት፣ ሰው ናት። አሁን ነውር አልባ የተባለችው እሷ በ nature ኡ አይደለም፣ በፀጉሯ ነው። ፀጉሯ ላይ ፍጹም brown red ነው፣ በመሰረቱ brown red ነው። አሁን ይሄ እኛ red ብለን የምናስቀምጠው ቀለም አይደለም። Brown የሆነ ግን red ነው። እዛ ፀጉር ላይ አንድም የተቀላቀለ ነገር ካለ ነውር እሱ ነው ለሷ። አሁን እዛ ጊደር ላይ ምንም ያመጣው ነገር የለም effect። ምሳሌነቱን ከባድ ነው። Christ ን ነው የሚያሳየው። አንድም sin አልነበረበትም። Single sin። ጴጥሮስ ሲናገር በቃሉም በስራው አይደል በአንደበቱም ነቀፌታ ወይም ነውር አልተገኘበትም። ምንም አልተገኘበትም። ያቺ ቀይ ጊደር ምንም እንኳን ፍጻሜ ያገኘች ቢሆንም ለኛ ያንኑ ኪዳን ላይ ተጣብቀው ላሉት ሰዎች ወይም ለቤተ እስራኤል ግን still very very hot issue እና በእስራኤል ያለው መንፈሳዊ መነቃቃት ቀጥታ ከዚህ ጊደር ጋር ይገናኛል። በእስራኤል ብቻ ሳይሆን በመካከለኛው ምስራቅ ላይ ያለውን የፖለቲካ ጡዘት ቀይረዋለች። ያኔ ታስታውስ እንደሆነ ሐማስ የመጀመሪያውን October 7 ጦርነት ሲጀምር የተሰጠ መግለጫ አለ። እስራኤል ቀያዮቹን ጥጃዎች ከአሜሪካን ሀገር ማስመጣቷ የአላክሳ አደጋ ነው፣ እዚህ አላክሳ አደጋ ላይ ወድቋል፣ አላክሳ መታደግ አለብን በሚል ነው በቀጥታ ያ ጦርነት የተጀመረው። ይሄ ማለት መስጊዱ ሊፈርስ ነው፣ ማለትም ቤተ መቅደሱ rebuild የሚደረግ ከሆነ የግድ የመስጊዱ መነሳት አስፈላጊ ነው። አላክሳ መነሳት አለበት ነው እና ያ እስካልተነሳ ድረስ፣ መስጊዱ እስካልተነሳ ቤተ መቅደሱ አይሰራም። ስለዚህ ቤተ መቅደሱን ለመስራት ተዘጋጅተዋል። That's why ጊደሯ የመጣችው ለዚህ ነው ጦርነት የጀመረው ብለዋል። አየው፣ ያ ነው እንግዲህ 2 ዓመት ያህል ያለ ማቋረጥ አንድ ጊዜ ከሐማስ ወደ ሂዝቦላ፣ ከሂዝቦላ ደግሞ finally ወደ ኢራን፣ ከኢራን ወደ ሁቲ ሄደ፣ የመን ገባ። አሁን ዋነኛ ቀንደኛ እኔ እስራኤል በነበርኩበት ጊዜ ይተኮስ የነበረው ሮኬቶች እና ሚሳይሎች ከሁቲ ነው፣ ከየመን የሚተኮሱት እና ሳይረኖች የሚሰሙት ከዛ ነበር። አልፎ አልፎ አንድ ጊዜ ሁለት ጊዜ ሐማስ ተኮሰ መሰል፣ በመሀል ላይ እስራኤል እንትን ታደርግ ነበረ እና እንጂ ከሁቲ ነበር፣ ከየመን ነበር የሚተኮሰው፣ ጠቅላላ ከየመን ነበር የሚተኮሰው። እና ያው ጦርነቱ ምን ያህል እንዳለ ክልሉን አካልለው አየው። መካከለኛው ምስራቅ የሚባለውን area በሙሉ cover አደረገው። የዛ ሁሉ መነሻ ማን ነው?
ቀይዋ ጊደር ነች።
Red heifers፣ red heifer፣ እቺ ቀይዋ ጊደር ናት። እና እሷ ደግሞ አሁን እስቲ አስብ እንግዲህ አሁን ሰዋን ያሏትን ቀይ ጊደር ወደ October 7 ሄደ እስቲ ከዛ በፊት ተሰውታ ቢሆን ነውር ስላገኘንባት ነው የሰዋናት፣ ሌላ ፀጉር አብቅላለች ለዚህ ነው ቢሉ ማን ያምናቸው ነበር? እስቲ ወደኋላ ሄደህ አስበው። ስለመጡ ጦርነት ከተቀሰቀሰ ቢሰው ኖሮ ምን ይፈጠር ነበር ብለህ አስብ። ሐማስ ምናልባት እንዳሰበው ዓለም አቀፍ ጂሃድ ሊያስነሳ ይችል ነበር ብዬ አስባለሁ። ገባ? ምክንያቱም የአላክሳ ማዕበል የአላክሳ ጎርፍ ነው የጦርነቱ ስያሜ ራሱ፣ አላክሳን እንታደግ ነው። ስለዚህ በዓለም ላይ ያላችሁ ሙስሊሞች በሙሉ ተነሱ፣ አላክሳ አደጋ ላይ ወድቋል። ስለዚህ let's save አላክሳ ነው ጦርነቱ የጀመረው። ሐማስ በዓለም ላይ ያሉ ሙስሊም ሀገራት በሙሉ join ያደርጉኛል ብለው ነው expect ያደረገው። እንግዲህ ስለገቡ ነው፣ ጊደሮቹ ስለገቡ ነው። እንዳልኩ ደግሞ አሁን ለሙከራ ማን ብለው የሰዋት ጊደር ያኔ ለሙከራ ነው ብለው ሰውተው ቢሆን ኖሮ ማን ያምናቸዋል? ማን ይቀበላቸዋል? ገባ? ማንም ሰው ጦርነቱ እንደተባለው በጣም አደገኛ ይሆን ነበርና ምንም እንኳን ሌላ ፀጉር gray ምናምን አይነት ፀጉር ተገኝቶባታል ተብለው የተሰዋችው ጊደር አሁን ራሱ መሰዋቷ ከባድ ድፍረት ነው። እስራኤል በዚህ ጉዳይ ተቀናቃኞቿ ላይ የወሰደችውን የበላይነት የሚያሳይ ነው። አየህ፣ በአንድ በኩል ሰዎቹ በምን ያህል ደረጃ ተዘጋጅተዋል የሚለውን ያሳያል። የቤተ መቅደሱ ስራ፣ የካህናቱ ስራ፣ የአልባሳቱ ስራ፣ የመሰዊያው ስራ አልቋል ማለት ነው። ለሙከራ ብለው July 9 የሰዉት እቺ ነውር ተገኘባት ሌላ ፀጉር አበቀለች ብሎ የሰዋት ጊደር ራሷ መሰዋቷ በጣም ትልቅ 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 significance አለው። አየው፣ እነሱ አሳውቀዋል። እንደዚህ ነው እንደዚህ ነው እንደዚህ ብለው አሳውቀዋል። ያም ሆኖ ግን ይሄን ለማድረግ courage ያገኙት ከዚህ ሁሉ ጦርነት በኋላ ነው የምልህ። ከዚህ ሁሉ ድብደባ ሂዝቦላ እንዳልነበረ ሆኖ፣ ጋዛ እንዳልነበረች ሆና፣ ኢራን ድረስ ተሄዶ ኢራን የኒውክሌር ማብላያዎቿ ተደብድበው፣ ሁቲ ተደብድቦ ተቀጥቅጦ ለሙከራ ጊደር ሰውተናል ያሉት። እና ከዚህ አንጻር ስትመለከት ዮባ ምንድነው በከፍተኛ ደረጃ እስራኤል በቀጠናው ላይ የያዘችውን ብልጫ ያሳያል እንጂ ከ2 ዓመት በፊት አሁን የተገኘው ፀጉር፣ አዲስ ፀጉር፣ እንግዳ ፀጉር ገባ ከ criteria ውጭ ጥጃዋን ያደረጋት ፀጉር ተገኝቶ ቢሆን ያኔ መሰዋት አይቻልም ነበር። ያኔ መሰዋት አይቻልም። እንግዲህ ምናልባት እንግዳ ከቀይ ፀጉር ውጭ ሌላ ፀጉር ያኔን ያወቁት አሁን ያወቁት we have no idea። ምክንያቱም ብዙ ነገሮች ሚስጥር ናቸው።
በጣም ብዙ ነገሮች ከዚህ ጋር በተገናኘ still በጣም ብዙ ነገሮች secret ናቸው። ይሄ እንደተጠበቀ ሆኖ ያኔ እንኳን አውቀውት ቢሆን ኖሮ ነው የምልህ በታምር ሊያረጉት አይችሉም ነበር፣ ሊሰዉት አይችሉም ነበር። ግን አሁን እስራኤል almost በሚባል ደረጃ all ኢራንን including ኢራን ነው የምልህ፣ ኢራንን ጨምሮ ከፍተኛ የበላይነት ተቆጣጥራለች። ኢራን ድረስ ሄዳ የኒኩለር ማብላያዋን እስከ መምታት ከደረሰ እንጂ ኢራንም እኮ ፎክራ ነበር፣ ታስታውስ እንደሆነ የእስራኤል ኒኩለር ማብላያ የት ጋር እንዳለ አውቃለሁ እመታለሁ ብላ እኮ ነበር አይደል? አድርገዋለች? No, so far no። እስካሁን ድረስ የእስራኤልን የኒኩለር ማብላያ እመታለሁ በቀጠሮ የሚደባደቡ ነው የሚመስሉት። አገራቱን ካየኸው በዚህ ቀን እንገናኝ ተባብለው እንደ ጎረምሳ ተቀጣጥረው ነው የሚገናኙት። ያም ሆኖ ምንም ያደረገችው ነገር የለም። እስራኤል ግን እንግዲህ አሜሪካም ተጨመረችበት አይደል? እነዛን ቦምቦች ወስዳ እነዛ ሶስት የኒውክሌር ጣቢያዎች ላይ አዘነበቻቸው ማለት ነው። እና ትልቅ damage እንደደረሰበት ይነገራል። ምናልባት እንግዲህ እስከ ዛሬ ድረስ ኢራን ያመረተቻቸው እነዚያ የኒውክሌር ንጥረ ነገሮች አልተገኙም ተብሎ ታስቧል። How much true? ምክንያቱም በዚህ ልክ በዚህ ደረጃ እስራኤል እየፎከረች፣ አሜሪካ እየፎከረች፣ ትራምፕ በዚህ ልክ እየዛተ ኢራን ሞኝ አይደለችም። እነዛን ወደ 60% ደርሳለች የተባለውን የዩራኒየም ንጥረ ነገር ታቆየዋለች ቦታው ላይ ተብሎ አይጠበቅም እንጂ የመጨረሻ ፎርዶ የሚባለው ቦታ ተራራ ስር ያለ ቦታ ነው። እሱን ጭምር ሄደው ነው የደበደቡት። እና እስራኤል በዚህ ልክ በቀጠናው ላይ የበላይነቱን በመያዟ፣ አሜሪካም ተገልጣ ቀኝ እጇን በመስጠቷ ነው አሁን ጥቁር ፀጉር አግኝቻለሁ ለሙከራ ልሰዋ ነው ብላ የሰዋችው ነው የምልህ ያለሁት። ባይሆን ኖሮ አይታሰብም። በተአምር በተአምር አይታሰብም። Why ቀይ ጊደር ገባች ብሎ 1200 እስራኤላውያን ተጨፍጭፈዋል። ወደ 250 የሚጠጉ ሰዎች ታግተው ተወስደዋል። 2 ዓመት የዘለቀ ማያቋርጥ ጦርነት ተካሂዷል። ቀጠናውን በሙሉ ያካለለ ጦርነት እስካሁን ያልበረደ፣ ጋዛውያንን አገር አልባ ያደረገ አይደለ? ቢሰዋ ብለህ አስበዋ። ግን እስራኤል ነገሩን በሙሉ አብርደዋለች። በኃይል ምን ያህል በእነዚህ አጭር ጊዜያት ውስጥ እስራኤል almost 77 ዓመት እንደ ሀገር ከተመሰረተች የደረሰችበትን ቴክኖሎጂ አስበው ዝም ብለህ። በህዝብ ቁጥር አትወዳደር፣ በዘመን በብዙ ነገር አይደለም። ታሪኳ፣ ቋንቋ፣ ባህሏ፣ ምኗ ምኗ የጠፋባት ሀገር ተመስርታ በዚህ የአንድ ሰው እድሜ፣ አንድ ሰው ከእስራኤል ደውሎ እያወራ ነበርና እናቱን እያስታመመ እናቱ የተጻፈው የምናውቀው እኛ 96 ዓመት እንደሞላቸው ነው። ግን መታወቂያቸው ላይ 99 ዓመት ሞልቷቸዋልና እና እያስታመመ ነው ያለው። አስበዋል። የእኚህን ሴት እድሜና የእስራኤል እድሜ አስበው አስበው፣ 99 ዓመታቸው፣ እስራኤል 77 ዓመቷ ነው እንደ ሀገር። ስለዚህ የአንድ ሰው እንኳን እድሜ እስራኤልን ይበልጧታል።
እስራኤልን ይበልጧታል።
እስራኤልን ይበልጧታል። በስንት ዓመት ይበልጧታል? አስበው። እና በዚህ ጊዜ ውስጥ ነው ይህን ያህል ሀያልነትን በአካባቢ ላይ የያዘችው ሀገሪቱ። እና በጣም ከባድ ህዝብ ነው። የምር ትንቢታዊ ህዝብ ነው። የምር ምልክት የሚሆን ህዝብ ነው። Seriously እግዚአብሔር አሁን ከእስራኤል ጋር ጉዳይ እንዳለው ይህን ዘመን አይቶ፣ ይህ አሁን እስራኤል የደረሰችበትን ቴክኖሎጂ፣ ስልጣኔ፣ የሀብት መጠን አይቶ ማይረዳ ሰው እግዚአብሔር ከእስራኤል ጋር አሁንም ጉዳይ የለውም ብሎ የሚያስብ ሰው በእውነት ለእኔ በጣም የዋህ ሰው ነው ብዬ ነው የማስበው እውነት ለመናገር። እና ያው ተሰውታለች እንግዲህ።
አዎ፣ እንግዲህ እሷ መስዋዕት በኋላ ላይ የሚያመጣቸው consequence ኦች ቀላል አይደሉም። ምናልባት አንድ documentary እንደውም እያየሁኝ ነበር እና እዛው እስራኤል ላይ የተሰራ ከዚህ ከቀዩ ጊደር ጋር መስዋዕት ተያይዞ አንድ ጠራቢ ሰው invite አድርገው ማለት እንግዳ አድርገው ቴሌቪዥን ጣቢያው እያነጋገረው ነበር እና ምንድን ነው የሚሰራው? የማዕዘን ድንጋዩን እየሰራው ነው ብሎ ማለት ለቤተ መቅደሱ የሚሆን ማለት ነው። እንደዛ የሚሆነውን ይሄው እየሰራው ነው፣ እነዚህን አዘጋጅቻለሁ ምናምን እያለ ነው የሚያሳየው ነገር እና ያላቸውን readiness እንደውም አንድ rabbi ማለት የአይሁድ መምህር እሱንም ጭምር interview አድርገውታል እና አሁን ከመቼውም ጊዜ በላይ ወደ ጉዳዩ እየቀረብን ነው እና ደግሞ እናሳካዋለን ብሎ በግልጽ ነው የሚናገረው እሱ ማለት ነው። እና እነዚህን ነገሮች ስታይ በዛኛው side ደግሞ ያለውን ትኩሳትም ስታስብ okay ይሄ ነገር እኮ ይሰራ ከተባለ የሚሰራው አላስካ ያለበት ነው፣ ምንድነው የሚሆነው አይነት የሚለውን ጥያቄ እንድታነሳ ያደርግሃል። እና
ያው ይጎበኛል፣ መጎብኘት ይጎበኛል፣ ግን ሰዓት አለው። ከሰዓት ውጭ ከገባ አደጋ አለው። አትጎበኝም። ከተወሰነ በጣም early ነው የሚዘጋው። በጣም በ security ነው። በጣም early ነው የሚዘጋው። አላቅሳን ነው የምልህ።
እሱም በጣም ለማየት ሞክሬ አንድ ጊዜ ሁለት ጊዜ አልተሳካልኝም። ያው ምናልባት እንግዲህ personal tour ሲኖርህ ምናምን ሰዓቱ ምናምን everything ስለሚያውቁ እነሱ ነው። እኔ ብቻ ነበር ምጎበኝ የነበረው አጋጣሚ ሆኖ ማለት ነው። እና አላየሁትም። ያው ግን Western Wall ላይ ሆነ ያው እንደዚህ ቀና ብለህ ወደ ላይ ታየዋለህ። Western Wall እሱ ከላይ አይደል ያለው? ከላይ ነው ያለው። ግን ከታች ገብተህ ስትመለከት ለሰዓታት የሚፈጅ የውስጥ ለውስጥ በጣም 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 የቆዩ ናቸው። By the way አሁን ትላንት ከትላንት ወዲያ የተቦረቦሩ አይደሉም፣ የቆዩ ናቸው። መሰረቱን በሙሉ የቤተ መቅደሱን መሰረት በሙሉ ነው የምታየው። በጣም በብዙ ግመሎች ተጎትቶ የመጣ እጅግ በጣም ብዙ ቶን የሚመዝን የመሰረት ድንጋይ ታያለህ። በጣም ትልቅ ድንጋይ ነው የምልህ። በጣም ትልቅ ድንጋይ ወደ 300 ምናምን ባልሳሳት እንትኖች ዝሆኖች፣ ይቅርታ ዝሆኖች፣ ግመል አለ ዝሆን እየጎተቱ ያመጡት አስበዋል። የመቅደሱ መሰረት ሲጣል በዚህን ያህል አቅም እየተጎተተው ተጎትቶ መጣ የሚባል እጅግ በጣም ትልቅ የመሰረት ድንጋይ አንድ አንድ ነው የምልህ። እንግዲህ በጣም ረጅም ነው እና ውስጥ ለውስጥ tunnel አለ። Tunnel ኡ በጣም ረጅም ነው። ሌላ ሰፈር ነው ሄደህ የምትወጣው። ጎብኝተህ ስትጨርስ ሌላ ሰፈር ነው ጎብኝተህ የምትወጣው ማለት ነው። እና almost ውስጡ ባዶ ነው ማለት ትችላለህ። ውስጡ ባዶ ነው ማለት ትችላለህ። ከላይ ነው የቆመው። ያው በጠንካራ መሰረት ላይ ስለቆመ አለ እንጂ ውስጡ እንዳለ tunnel ነው። በጣም ረጅም tunnel ነው ውስጡ ገብተህ የምትመለከተው። እንግዲህ እስራኤል የጎበኙ ሰዎች ያን tunnel ሳይጎበኙ፣ Western Wall tunnel ን ሳይጎበኙ አይመጡም ብዬ አስባለሁ። በጣም ብዙ ታሪካዊ ነገር ያለበት ነው። ብዙ መጎብኘት ያለበት ቦታ ነው እንጂ ውስጡ ክፍት ነው። አሁን ያን ቤተ መቅደስ ለማፍረስ እንጂ አስበዋል። አሁን ከሐማስ ሲወረወር የነበረው ሮኬት፣ ከሂዝቦላ ሲወረወር የነበረው ሮኬት፣ አሁን እኮ አላክሳ የምጠበቀው እስራኤል ናት። ታውቃለህ አይደል? Seriously የምሬን ነው የማወራው። ማለት መስጊዱ ይጠቅማታል እያልኩ አይደለም። አይፈልጉትም። እነሱ ምን ያደርግላቸዋል? እነሱ ሁልጊዜ dream የሚያደርጉት ያው ይታወቃል፣ ሶስተኛው ቤተ መቅደስ ነው። ይሄንን ታውቃለህ እንግዲህ የአሜሪካው የመከላከያ ሚኒስትር ፔት ሄግሴት ሲናገር ነበር፣ እስራኤል ቤተ መቅደሱ መስራት አለባት እያለ ዶናልድ ትራምፕ ተናግሯል። ቤንጃሚን ኔታንያሁ ብቻ አይደለም ነው የምልህ። አሜሪካ በጣም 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 ትፈልገዋለች። በቃ መስራት አለበት time ምናምን ብለው በድፍረት የሚናገሩት ፖለቲከኞቹ የሚናገሩት እና አይቀርም፣ ጉዳዩም አይቀርም፣ የጊዜ ጉዳይ ነው፣ አይቀርም። አሁን ግን ባለው ሁኔታ አላክሳ ወደቀ ማለት ወይም ፈረሰ ማለት በጣም ብዙ አደጋ ነው የሚያመጣው። ማንም ቢያፈርሰው፣ ለምሳሌ ከኢራን የሚወረወር ብለው ከሐማስ ወይ አንዱ ቢመታውና አላክሳ እንትን ቢል እስራኤል አፈረሰችው ነው፣ ምንም ጥያቄ የለውም። ምክንያት ፈልጋ አፈረሰችው ነው እንጂ የተወረወረ ሚሳይል መታው አይባልም። That's why በጣም ነው የሚከላከሉት እኮ። በጣም አልፎ አልፎ እኮ ነው የሚወድቀው። በጣም አልፎ አልፎ ነው የሚወድቀው። የሚወድቀው ነው እንግዲህ ጉዳት የሚያደርሰው እንጂ ባለፈው ያን ያህል ሚሳይል ስታዘንብ ኢራን እስካሁን ድረስ ምንም ነገር አልደረሰበትም። ለምን? ጊዜው ሲደርስ እንደሚሆን ያውቁታል። ከዛ በፊት ግን የአላክሳ አደጋ ለእስራኤል አደጋ ያመጣል። ከየት እንግዲህ ዶናልድ ትራምፕ የጀመረውን የአብርሃም Accord ታውቃለህ። የእስራኤልና የአረብ ሀገራቱን ስምምነት ከሱዳን ጀምሮ እስከ ሳውዲ ድረስ ብዙ የሙስሊም ሀገራትን ከእስራኤል ጋር የማግባባት፣ የማስማማት፣ የሰላም ስምምነት የማስፈረም። እንግዲህ ይሄ ነገር fulfillment ወዴት እንደሆነ አላውቅም። ምክንያቱም የዳንኤል ትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ አንዷ ሱባኤ ትመጣለች። ቁጥር 27 ላይ ከ70ው ሱባኤ አንዷ ሱባኤ የምትጀምረው እርሱም ብሎ ነው የሚጀምረው። እርሱም የሚለው ክርስቶስ ተቃዋሚ ነው። ከብዙ ሰዎች ጋራ ለአንድ ሱባኤ ጽኑ ቃል ኪዳን ያደርጋል የሚለው። ይሄ ማለት እስራኤል ከሌሎች የአረብ ሀገራት ጋራ፣ ሙስሊም ሀገራት ጋራ የምታቆመው የሰላም ስምምነት ነው። I hope so። ዶናልድ ትራምፕ ጀማሪ ነው እዚህ ጨራሽ አይሆንም። Even ከሳውዲ ጋር የተጀመረው የሰላም ስምምነት ተቋርጧል። ያኔ ስልጣን ሲያቆም እሱ አሁን ጀምሮታል። እንግዲህ still ሳውዲ ለኢራን ተቃዋሚ ናት፣ የአሜሪካ ደጋፊ ናት። Especially ልዑሉ በከፍተኛ ደረጃ ለአሜሪካ ታውቃለህ፣ የዶናልድ ትራምፕ ወዳጅ ነው፣ በጣም ወዳጅ ነው። በቢሊየን፣ እጅግ በጣም ብዙ ቢሊየን ዶላር መሳሪያ ነው ከአሜሪካ ሳውዲ የምትገዛው።
በቅርብም ዶናልድ ትራምፕ ሄዶ በጣም ከፍተኛ ቢሊየን ዶላሮች ነው የተፈራረሙት።
አዎ፣ ኳታርም ሄዶ ነበር እሱ። እና ምን ልል ነው፣ ያ ነገር ቢሆን happen ቢያደርግ ብለህ ስታስብ ይሄ ነገር ይበላሻል። አየው፣ እስራኤል ከነዚህ ሀገራት ጋራ የጀመረችው፣ በአሜሪካ አማካኝነት የጀመረችው Abraham Accord ሊቋረጥ ይችላል። ስለዚህ እሱም እንዲሆን አይፈለግም ነው የምልህ። እሱም እንዲሆን አይፈለግም። That's why እስራኤል ራሷ አሁን ባለው ሁኔታ ጊዜው እስኪደርስ ድረስ እንጂ Mount ሞሪያ ወይም የሞሪያ ተራራ የሚባለው ቦታ ምንም ጥያቄ የለውም። ቤተ መቅደሱ የሚሰራበት ነው። ያው ስትጎበኝ ታየዋለህ። Mount ሞሪያ ብለህ የምትገባው ስትገባ Western Wall ያለበት ነው የምልህ። ስለዚህ መቅደሱ የሚሰራበት ቦታ ላይ አለ መስጊዱ። Automatically እሱ ካልተነሳ እንደማይሰሩ ያውቁታል። ግን ያለ ጊዜው ምንም ነገር happen እንዲያደርግ እዛ ላይ አይፈለግም። ወፍ ዝር እንድትል አይፈለግም። ስለዚህ ነው በ security የሚጠበቀው። ሲረብሹ ይዘጉባቸዋል፣ ይከፍቱላቸዋል፣ ይዘጉባቸዋል፣ ይከፍቱላቸዋል። የበላይነታቸውን ያሳዩቸዋል። Obvious የታወቀ ነገር ነው እና ያ ነው የቤተ መቅደሱ መሰራት። እንደምናስበው ቀላል ነገር አይደለም። በጣም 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 critical ነገር ነው። አንደኛ ከክርስቶስ ተቃዋሚ መነሳት ጋር ይገናኛል። በመካከለኛው ምስራቅ ያለውን አጠቃላይ ገጽታውን ሙሉ በሙሉ የሚቀይር ነገር ነው። እሱ ደግሞ የእሱ መሰራት ከዚህ ከቀዩዋ ጊደር ጋራ completely የተያዘ ነው። እዚያ መቅደስ የለም፣ ድንጋይ ነው ያቆምከው እንጂ መቅደስ አይኖርም። በአይሁድ ስርዓት በመጽሐፉ እንደታዘዙት ከዘኍልቍ ጀምሮ እንደታዘዙት ያለ ቀዩዋ ጊደር አመድ በፍጹም የሚነጻ ነገር የሚቀደስ ነገር የለም እና የትኛውም ኃጢአት በለው መገልገያ በለው purify የሚሆነው በቀዩዋ ጊደር አመድ ውሃ ነው እና ያ ነገር ይጠበቃልና ጊደሯ መታለች። አሁን እየጠበቀ ያለው መሲሁ ነው፣ የሚጠበቅ ያለው መሲሁ ነው። ግን እነሱ ከዛ በፊት ምናልባት ቤተ መቅደሱን የመስራት እና መሲሁ መጥቶ መስዋዕቱን ሰውቶ ወደ ቤተ መቅደሱ እንዲገባ እያሰቡ ያሉት ይሄን ነው። ግን which is wrong። ማንም ሰው ሊሰራ አይችልም። ለምን? መቅደሱ መሰራት ካለበት መስጊዱ መፍረስ አለበት። እሱ ባልፈረሰበት ሁኔታ በፍጹም መቅደሱ መስራት አይችሉም። ያ ከሆነ ያን ማን ጎበዝ ያደርገዋል ነው የምልህ። ትራምፕ ነው አፍርሱት የሚለው፣ ጋዛውን አንሱ ሊል ይችላል። ቅድም ያነሳው ነገር አለ። ጋዛውን ይነሱ ሊል ይችላል። መስጊዱን ግን ማለት አይችልም። ጋዛውያን ይነሱ ማለት ይችላል። የእውነት ነው። ለመሰለ የጋዛ ጉዳይ የጋዛ ጉዳይ ነው። አየህ፣ የጋዛ ጉዳይ የጋዛ ጉዳይ ነው። የመስጊዱ ጉዳይ ግን የጋዛ ጉዳይ አይደለም። በመላው ዓለም ያለ የሙስሊም ማህበረሰብ ነገሩ የእነሱም ብቻ አይደለም። በእስራኤልም በኩል አሜሪካን የሚፈልጉ ሀገራት የነ ራሻ የነ ቻይና ሁሉ እንትን ነው፣ በጣም red line ነው፣ serious ነገር ነው ማለት ነው። ነገሩ ዓለምን በሙሉ አነካካ። የሆኑ ሁለት አገሮችን ጋዛና እስራኤል ነው አይደለም፣ አይደለም። ቀጥሎ ሊሆን ያለው የጎግ ማጎግ ጦርነት በቀጥታ ከዚህ ነገር ጋር linked ነው፣ የተያዘ ነው።
ራሽያና ኢራን በጣም ጫጉላ ሽርሽር ላይ ነው ያሉት። እንግዲህ ሰሞኑን እየተናገሩ ነበረ። በተለይ የተወሰኑ ልምምዶች እያደረጉ እንደሆነና ወዳጅነታቸውን እያደሱ እንደሆነ እየተናገሩ ነው። እና ምናልባት ከራሽያ ከእስራኤል ጋር ባላት ግንኙነት ያው እንግዲህ ጠላቶች እንደማይሆኑ ታሳቢ ተደርጎ ማለት ነው እና እሱ እያለ ከኢራን ጋር እንደዚህ መሆኗ ጉዳይ ምንድን ነው የሚነግረን?
በቃ መለስከው እኮ አንተ ራስህ መለስከው እኮ። ምክንያቱም ግልጽ ነው። አየህ ሁለቱ አሁን ሕዝቅኤል 38 እና 39 ላይ ስትመለከት ቁጥር 1 እና ቁጥር 2 የተቀመጡት እነዚህ ሀገሮች ናቸው። ቁጥር 3 ላይ ጥያቄ ያለኝ እኔ ጥያቄ ምልክት ያለኝ ኢትዮጵያ
ብሪክስ ውስጥ ኢትዮጵያ አለችበት።
አለችበት።
ከዛም በኋላ አሜሪካ ደስተኛ አይደለችም በዛ ምክንያት እና የሆነ ነገር ካረጋችሁ የሆነ ነገር ወስዳለሁ ትላለች። ስለዚህ ህብረትነቷን እዛ ማድረጓ ኢትዮጵያ በሶስተኝነት የተጠረጠረችው ኢትዮጵያ እዛ ውስጥ ትካተት የሆነ ብዬ ነው።
I don't know። እኔ ብሪክስን አሁን እንግዲህ አሁን በዓለም ላይ በጣም ትልቅ ጦርነቶች ከመጽሐፉ አንጻር ካየን የጎግ ማጎግና የአርማጌዶን ጦርነቶች ናቸው። ሁለቱ በጣም የተለያዩ ጦርነቶች ናቸው። በጎግ ማጎግ ጦርነትና በአርማጌዶን ጦርነት መካከል 7 ዓመት ልዩነት ነው ያለው። ይሄ ማለት የመከራው ዘመን መጀመሪያ ጎግ ነው፣ መጨረሻው ደግሞ አርማጌዶን ላይ ነው የሚያልቀው ጦርነቱ። እንደዚህ የሚያልቀው የብሪክስ ስብስብ የአርማጌዶን ስብስብ ነው። ቻይናም አለችበት፣ ቻይናም አለችበት። ከዛ ግን ቆንጠር ብለው ወጥተው ጎግ ማጎግን አድርገው ተመልሰው ሊገቡ ይችላሉ። እዛው ኢትዮጵያ ምሳሌ በግቢ ተብላ መመሪያ ልትሰጠን ትችላለች። ቀጥታ ገባ በግቢ ልትባል ትችላለች። ምክንያቱም ዶናልድ ትራምፕ እያስጠነቀቀ ያለው በዶላር ብትመጡ እያንዳንዱ ሀገር ዋጋ ትከፍላለች እያለ ነው ያለው። ጉድሽ ይፈላል እያለ ነው ያለው። ዶላርን ነቀንቃለሁ ብትይ ነው እያለ ያለው። ዋጋ አስከፍላችኋለሁ ነው እያለ ያለው። ብሪክሶች ደግሞ ታውቃለህ የራሳቸው መገበያ እየፈጠሩ ነው ያሉት። ምክንያቱም አሜሪካ ዓለምን እየገዛች ያለችው በዶላር አማካኝነት ነው ብለው ስለሚያምኑ የዶላር መገበያያነት እንዲያበቃ ይፈልጋሉ። That's why የራሳቸውን ገንዘብ fabricate የሚያደርጉት ያሉት እና ኢትዮጵያ አሁንም ሁልጊዜም ለእኔ እንቆቅልሽ ነው። እግዚአብሔር ብቻ የሚያውቀው ይመስለኛል። ኢትዮጵያ ለእስራኤል ጠላት ሆና የምትነሳበትን አግባብ መረዳት ለእኔ ከአእምሮ በላይ ነው። ጊዜ የሚፈታው ነው ብዬ ነው የማስበው። ኢዮብ፣ ጊዜ የሚፈታው ነው። ጊዜው ሲደርስ ምናውቀው ነው። አሃ ምንለው ነገር ነው። ለካስ ምንለው ነው እንጂ አሁን ባለው ሁኔታ ግን ሶስተኛ ደረጃ ለመቀመጥ በጣም ከባድ ነገር እውነት ለመናገር። አንደኛ ለምሳሌ አሁን ራሻን ተዋት፣ እሷ በጣም ትልቅ ሀገር ናት። ኢራን ራሱ ያለችበት ደረጃ በጣም ትልቅ ነው። ኢራን ቀላል ሀገር አይደለችም። በጣም ግዙፍ ሀገር፣ ትልቅ ሀገር፣ በብዙ ሺህ የሚቆጠር ሚሳይል ባለቤት የሆነች ሀገር እና በጣም ትልቅ አቅም ያላት ሀገር ናት ኢራን ማለት። እና ኢትዮጵያ በምን አቅሟ ነው እዛ ውስጥ የገባችው ብዬ አስባለሁ። ምንድነው ምክንያቷ ብዬ ሳስብ በጣም ብዙ መላምት ሊመጣ ይችላል። እነዛ ሁሉ ግን ያስኬዳሉ ብዬ አላስብም። እና ብሪክስም መግባቷ ሊሆን ይችላል። So እነዚህ ሀገሮች almost ለምሳሌ ጎግ ማጎግ ላይ የተዘረዘሩ ሀገሮች ለምሳሌ ኢትዮጵያን ሆነች ኢራን ገብተዋል፣ እዛ አሉበት፣ የብሪክስ እንትን ናቸው ማለት ነው። ስለዚህ አሁን ያለማስተላለፍ United Nation ን ይዞ አሜሪካና አውሮፓ ወደዛ በኩል፣ ብሪክስ በቀጥታ የተባበሩት መንግስታት ተገዳዳሪ ሆኖ የተመሰረተ ሌላ እንትን ነው። የሩቅ ምስራቅ ያሉ ሀገሮች እና መካከለኛው ምስራቅ ያሉ ሀገሮችን፣ ከአፍሪካም ደግሞ እንደዚህ ያሉ ሀገሮችን ኢትዮጵያ፣ South Africa ገብተዋል። እነዚህን ሀገሮች ይዞ የተመሰረተ ዓለም ለሁለት ተከፍሏል ማለት ነው። አየው፣ ዓለም ለሁለት already ተሰንጥቋል ማለት ነው፣ ተከፍሏል ማለት ነው። እና የጎግ ማጎግ ሰልፍ ላይ ያሉ ሀገራት አሉ እዛ። ከዛም በላይ ግን የአርማጌዶን ሰልፍ ላይ ያሉ ሀገሮች ቻይናን ጨምሮ እዛ ላይ አሉ። ግን እንዳልኩ ኢትዮጵያ ወደዚህ ወደ ጎግ የምትሳብበት ምክንያት የብሪክስ አባል መሆኗ ብቻ ነው ወይስ ሌላ ቅድም ያነሳው ነገር አለ? ለምሳሌ ከዚህ በፊት ጋዛውያን ይልቀቁ፣ ጋዛን ይልቀቁ ብሎ ትራምፕ ሲያዝ ወደ ጆርዳን፣ ወደ ግብፅ እና ወደ ሲና እንደሄዱ ነበረ። ኢትዮጵያ ከየት መታ ኢትዮጵያ እንደገባች አላውቅም። አሁን ጋዛውያን ኢትዮጵያ የሚምጡ እያለ ነው ያለው። እና እንግዲህ የኢትዮጵያ መንግስት ምላሽ በዚህ ጉዳይ የሰጠ አይመስለኝም። ነገሩም official ም አልመሰለኝም፣ አላወኩኝም። በ rumor ደረጃ ያለ መሰለኝ። Sorry፣ መረጃ ስለሌለኝ ነው። ምናልባት በትክክል አሁን እኮ ወደ ጆርዳንም ወደ ግብፅም አልሄዱም፣ ወደ ሲናም አልሄዱም አይደል? እዛው አካባቢ ያው የተርመሰመሱ ነው ያሉት። ሀገራቸው already ፈርሷል፣ ፈርሷል ሀገራቸው ምንም ምንም ሊደረግ
እስራኤል ራሱ የናደችው ነው እንጂ ከአሜሪካ በመጡ ቡልዶዘሮች ሁሉ ጭምር ማፍረስ እንደጀመረችም በግልጽ የእስራኤል ዜና ማሰራጫዎች በግልጽ እየተናገሩም እያሳዩም ነው ያለው።
አዎ፣ በጣም በእውነት መቼስ እውነት ለመናገር አየህ፣ አንድ ሰው ወይም አንድ ሀገር ሙስሊም ስለሆነም አይደለም፣ ክርስቲያን ስለሆነም አይደለም፣ ምንም ስለሆነም አይደለም። አሁን ያሳዝናል የምር። አሁን በዚህ በምን ደስ ይልሃል? ገባ? ምክንያቱም እስራኤል 2000 ዓመት አገር አልባ ነበር ሲባል ደስ ይላል እንዴ? ደስ አይልም እኮ። ወደ ሀገሯ መመለሷ ደስ አይልም እንዴ? ደስ ይላል እኮ መመለሷ፣ አገር ርስት ማግኘታቸው፣ ያውም የአብርሃም ኪዳን ያለበት ከነዓን የሚባል ምድር ላይ፣ እዛው የተስፋው ምድር ላይ መምጣታቸው ይሄ በጣም የሚያስደስት እኮ ነገር ነው። አይደለም እንዴ? ኢትዮጵያ አገሯ ላይ ምድሯ ላይ በነበረችበት ዘመን በሙሉ እስራኤል አልነበረችም። በተራው ደግሞ ፍልስጤማውያን ደግሞ ስደተኛ ሊሆኑ ተመልከት። Of course ፍልስጤም በማህሙድ አባስ የሚመራው ሌላው የራማላ ከተማቸው ዋና ከተማቸው ሆኖ እንግዲህ አስብ፣ ይሁዳና ሰማሪያ ሁሉ በእነሱ ስር ነው ያሉት። ጋዛ ብቻ ናት በዚህ በሐማስ ስር ያለችው። ፍልስጤም ሰፊ ነው። ስለዚህ እነዛ ግዛቶች ሁሉ still በፍልስጤም ስር ነው ያሉት። ጋዛውያን ለቀቁ ማለት ፍልስጤም አገር የሚባል ሀገር ጠፋ ማለት አይደለም። አይደለም፣ አለ። ሰፊ ነው፣ በጣም ሰፊ ነው። በጣም ሰፊ ነው። እንዳልኩ በዚህ በናዝሬት በኩል አድርገህ በዮርዳኖስ እንደዚህ ታቦር ምናምን ይሄ አርማ መጊዶ ምናምን ያለበት ዞረ ስትመጣ በጣም በይሁዳና በሰማሪያ ይሁዳን ሳይሆን በሰማሪያ አልፈ ኢየሩሳሌም ቅርብ ነው። በጣም በጣም በረጅም መንገድ የፈጀብን ከሰማሪያ በኋላ ወደ ኢየሩሳሌም ስትገባ በጣም አጭር ነው። በጣም አጭር ነው። የሚገርም ነገር ማለት ነው። ይሁዳን አላየሁም፣ አልሄድኩም፣ ወደዛ አልሄድኩኝም፣ ቤተልሔምን አላየሁም። እና ዞሮ ዞሮ ይሁዳም ሰማሪያም በፍልስጤም ስር ነው፣ አገዛዝ ስር ነው still ያሉት። ፍልስጤም ናቸው የምታስተዳድራቸው እነዚህም ቦታዎች ነው የምልህ ያለሁት። እና እነ ኢያሪኮ በሙሉ እዛ ስር ነው ያሉ። በጣም ብዙ ከተሞች እዛ ውስጥ ነው ያሉት አሁንም ገና እና ሰፊ ነው ነው የምልህ። So ጋዛውያን ለቀቁ ማለት ፍልስጤም የሚባል ሀገር ጠፋ ማለት አይደለም። አንዳንዶች እንደሚመስላቸው ፍልስጤም ማለት ጋዛ አይደለም። በጣም ሰፊ ነው። በጣም ሰፊ ሰፊ በጣም ሰፊ ክልል ነው። እና ያም ቢሆን ግን ጋዛውያን በዚህ ልክ እንደ ሀገር ቀላል ህዝብ አይደለም፣ ብዙ ህዝብ እኮ ነው። ያ ህዝብ መፈናቀሉ ማለቱ ለማንም ደስታ ሊሰጥ አይችልም።
ግን ምንድን ነው አንድ አባባል አለ፣ ጊዜ ሲደርስ አምባ ይፈርስ ነው ምናምን የሚባል አባባል አለ። እየው ካወቀውና አምባ ማለት ተራራ ነው። ልክ ጊዜው ሲደርስ ተራራው ፍርክስ ብሎ ሜዳ ይሆናል ማለት ነው። አየው እና ጊዜ ያመጣው ነገር ልትመልሰው አትችልም። ጊዜ ያመጣው ነገር መመለስ impossible። አየህ፣ አላክሳ ልታደግ ብሎ የገባው ሐማስ ጭራሽ ጋዛውያንን ርስት እስከ ማሳጣት፣ ሀገር እስከ ማሳጣት ከደረሰ በጣም ያሳዝናል። የወሰዱት risk calculated አልነበረም። በሰው ሰውኛው ካየው ነው የምልህ። ግን ሁሉ ነገር prophecy ትንቢት ተከትሎ የመጣ ነገር ነው። ዘመን ጠብቆ የመጣ ነገር ነው። ቅድም እንዳልከው ይሄ ነገር ምን ያመጣል፣ ምንድነው consequence ኡ ስል ያስፈራል እንጂ ጋዛውያን መልቀቃቸው አላክሳ ለማፍረስ ምንም guarantee አይሰጥም። ምንም guarantee አይሰጥም። ምንም ነው የምልህ። ለምን ዙሪያውን ያለው ሀገር በሙሉ ሙስሊም ነው። እስራኤል በሙስሊም ሀገሮች የተከበበች ናት። ኢራንን የመሰለ ደግሞ እስራኤልን ካላጠፋው ውዬ አላድርም የምትል ቅዠቷ፣ የቀን ቅዠቷ እስራኤልን ማጥፋት የሆነላት ሀገር፣ በአደባባይ የምታውጅ ሀገር ኢራን አለች እንጂ ሳውዲ እንደዚህ አትልም። ሊባኖስም ጆርዳንም እንደዚህ አይሉም። ኳታርም አትልም። ወይም ሌሎችን ብጠራ አይሉም። ኢራን ግን እኔ ህልሜ እስራኤል የምትባል ነገር ከካርታ ላይ መፋቅ ነው የምትል ሀገር ናት። እችን ሀገር ታጠፋታለህ? ጋዛን አጥፋሽ፣ ጋዛ ይሂዱ፣ የኢትዮጵያ የሚምጡ ችግር የለም ይምጡ። ማጥፋት አትችልም። ኢራንን ነው የምልህ። ኢራን እስካልጠፋች ዳንኤል 10 ላይ ያለው የፋርስ መንግስት አለቃ አለ፣ አለቃዋል። ካሚኒም በለው ሌላም በለው አለቃዋል ይመጣል ማለት ነው። Guarantee አይሰጥም ልል ፈልጌ ነው።
አዎ፣ እንግዲህ የእስራኤል ጉዳይ ከጅምሩ ጀምሮ ያው ብዙ የሚያነታርክ plus እንግዲህ እምነታዊም ጉዳይ ይነሳበታል፣ political እና ኢኮኖሚ ጉዳዮችም አብረው የሚነሱበት ነው። የመካከለኛው ምስራቅ ትኩሳት ሁልጊዜም በርዶ አያውቅም። መልኩን ነው የሚቀይረው እንጂ ትንሽዬ ምንድን ነው እረፍት ወስደው ነው የሚመለሱት ለብዙ ነገር። እና እኛ ትንሽ አንቀላፍተን ተነሳ እንደምንለው እነሱም ትንሽዬ አንጻራዊ ሰላም ነው እንጂ አሁን ለምሳሌ ትናንትና ከምንድን ነው ከሶሪያ ደግሞ ሲተኮስ ነበር ወደ እስራኤል ማለት ነው። እና ስለዚህ እንግዲህ imagine እንዲህ አይነት ሀገር ውስጥ መኖር ራሱ ቀላል ነገር አይደለም። እና እንግዲህ እስራኤል ሁልጊዜም በእኔ ታጠቃለች፣ የሆነ ምላሽ ደግሞ ይሰጣታል ምናምን። በእንዲህ አይነት ምንድን ነው routine በሚባል ሽክርክሮሽ ውስጥ ነው ያለችው። እና እንግዲህ ይሄ ነገር መቼ ያበቃል፣ ከዚህ በኋላ ቀጣይ ምን ይሆናል የሚሉ ጉዳዮች ሁልጊዜም የዓለምን ቀልብ የሚይዙ ጉዳዮች ናቸው። ምክንያቱም እዛ የተፈጠረ ነገር እዛ ብቻ የሚያበቃ አይደለም። አሁን ጋዛውያን ወደ ኢትዮጵያ ይመጣሉ ብሎ ማሰብ በጣም ሩቅ ነው ጉዳዩ። ግን ዓለም ተሳስራለች ስንል እንግዲህ የሆነ ቦታ የተከሰተ ነገር እኛም ጋራ በቅርብ ሊመጣ ይችላል የሚለውን ነገር እንድናስብ ያደርገናል። ከዛ ባሻገር ደግሞ በየጊዜው እንደምንለው ነቅቶ ማሰብ፣ ነቅቶ መጠበቅ ቀጣይ ምክንያቱም ህይወታችን እርግጠኝነት የለውም። ነገ የሚባለው ነገር በእኛ እጅ አይደለም። ዛሬም ብቻ ነው የምናውቀው። ዛሬም ብለን ስንል ከሆኑ ደቂቃዎች በኋላም ራሱ አናውቀውም። እና ለማንኛውም ግን ይሄንን ጉዳይ ስናስብ ሁልጊዜም ነቅቶ መጠበቅ፣ በእምነት መጽናት አይደል፣ እግዚአብሔርን መፈለግ የሚለው ሁልጊዜ መሰረታዊ ሀሳብ መሆን ነው።
ኢዮቤ፣ ሳትጨርስ ላቋርጥህና መጨረሻው ዘመን ላይ እንዳለ ሁሉም ሰው ያምናል። አሁን ዓለም ላይ ያለው ማህበራዊ ቀውሶች፣ የጤና ቀውሶች፣ የፋይናንስ የኢኮኖሚ ቀውሶች፣ political chaos ኦች፣ ህዝብ ከህዝብ ጋር ያለው ትርምስ በመላው ዓለም ላይ በጣም በሚዘገንን መልኩ እየጨመረ ነው እንጂ የቀነሰ አይመጣም። ቴክኖሎጂ ይጨምረዋል እንጂ አይቀንሰውም። አየህ፣ ቴክኖሎጂ ማንም ማጥቃትና መቼ ማጥቃት እንዳለብህ፣ ማን ምን እንዳለው እንደሌለው እንድታቅ ነው ያደረገህ። አየህ፣ ስለዚህ አቅም ተፈታተሸ ማለት ነው። አሁን በተተኮሰው ነገር አቅም ነው የተፈታተሹት፣ መሳሪያዎቻቸውን ነው የፈተሹት፣ ምን ያህል effective ነው የሚለው። ጦርነት ሊያስቀር አይችልም ልል ነው። ከሁሉ በላይ ግን የዓለም ሁሉ መሰብሰቢያ ማን እየሆነ ታያለህ? አሁን እስራኤልን ታያለህ። ስለዚህ እስራኤል ጉዳይ በጣም critical ነው። ገጠመኝ አይደለም። አንዳንዶች እንደሚመስላቸው እንደሚሉት እስራኤል ድንገት all of a sudden born ያደረገች፣ በቃ በአጋጣሚ ተሰበሰበች። ከዛ ደግሞ የተለያየ ሀገር ላይ እውቀት የሰበሰቡ፣ ሀብት የሰበሰቡ ሰዎች የመሰረቷት ምናምን አይደለችም። በጣም በጣም serious end time sign ናት።
የመጨረሻው ዘመን ምልክት ናት። እና እውነት ለማውራት እንደው ነገሩን ሰፋ አድርገን ካየነው በጣም ብዙ ቤተ እምነቶች ጭምር እዚህ ላይ ያላቸውን አስተምህሮ ሊፈትሹ ይገባል። አየህ፣ በሁለተኛውና ሶስተኛው ክፍለ ዘመን ላይ በቤተክርስቲያን ተነስተው የነበሩ መምህራን ወይም አባቶች የሚባሉ ሰዎች እስራኤል ጥፍት ብላ በ70 ዓመተ ምህረት እንደጠፋች ነው የምልህ። መጥፋቷና መቅረቷን ሲያዩ replacement theology የሚባል ቴዎሎጂ መጣ። Replacement theology በቃ እግዚአብሔር በዘመናት ሁሉ በነቢያት በኩል ለእስራኤል ሲናገር የነበረው ትንቢት እስራኤል ጠፍታለች፣ የት ይፈጸማል? ማን ነው ይሄን ትንቢት ቢቀበለው? ስለዚህ ይሄ ትንቢት በሙሉ ለቤተክርስቲያን የሚፈጸም ነው ወደሚል conclusion መጡ። ነገሩ ለካስ እንደዚህ አይደለም። አየው፣ ይሄ እንግዲህ ምናልባት ቀላል consequence ያመጣ እንዳይመስልህ። 6 ሚሊዮን አይሁዳውያን እንዲፈጁ ጀርመን ናዚ ይሄን action እንዲወስድ አድርጎታል ይሄ ትምህርት። ስለዚህ ሁለተኛውና ሶስተኛው ክፍለ ዘመን ላይ ተነስተው የነበሩ ትልልቅ የሚባሉ ጃንታ የሚባሉ church fathers replacement theology ን በማቀንቀናቸው ምክንያት እስራኤል ጠፍታለች፣ ለእስራኤል የተነገረው ትንቢት በሙሉ የማን ነው አሉ? የቤተክርስቲያን ነው። ኢየሩሳሌም ማናት አሉ? የቤተክርስቲያን ናት ብለው ደመደሙና ሄዱ። በዛ ምክንያት በጣም ብዙ ጉዳት ደረሰ። በያሉበትም ሀገር ያ ሁሉ ጉዳት ያስተናገዱበትም አንዱ ምክንያት የዚህ ትምህርት ውጤት ነው። Replacement theology የመተካት ነገረ መለኮት ወይም አስተምህሮ ውጤት ነው። ከዛ በኋላ ግን በማይታሰብ ሁኔታ 1948 ላይ ሌላ ታሪክ ተቀየረ። እስራኤል የምትባል ሀገር እንደ ሀገር ተወለደች። United Nation እውቅና ሰጠ። አየው። ከዛ በኋላ በእነዚህ 77 ዓመት ላይ ያች ሀገር በጣም በጣም አስፈሪ ሆና ጌታ ኢየሱስ ማቴዎስ 24 ላይ በለስ ስታቆጠቁጥ ጫፏም ሲለሰልስ ያኔ ፍጻሜ እንደሆነ መጨረሻው እንደሆነ እወቁ ያለው ምልክት ተፈጸመ ማለት ነው። አየህ፣ እዚህ የበለሱ ትውልድ ነው አሁን የመጣው ነው የምልህ። አሁን እስራኤል ላይ የምናየው ትውልድ generation ማቴዎስ 24ን የሚፈጽመው የመጨረሻው ትውልድ ነው። The fig tree generation የመጣው ነው የምልህ አሁን። እዚህ በዚህ area ላይ የተሳሳቱ ቴዎሎጂዎች በሙሉ የትኛውም ቤተ እምነት በወንጌላውያን በለው በሌላው ቤተ እምነት ያሉ ቴዎሎጂዎች እንደ አዲስ revise መደረግ አለባቸው። ካልሆነ ግን በተሳሳተ መንገድ ቤተ እምነቶቹ ቆመዋል፣ አስተምህሯችን ቆመዋል። ዘመኑ እንዳንረዳ ያደርገናል፣ እንዳንዘጋጅ ያደርገናል። የጌታ መምጣት በደጅ ነው ያለው። ዝም ብሎ የሚውሉ ትርምስ መካከለኛው ምስራቅ፣ ከመካከለኛው ምስራቅ ተነስቶ ሩቅ ምስራቅ ቻይናና ራሻ አይደል፣ አውሮፓና አሜሪካ ዝም ብሎ ዓለም እንደሚቀውሰው ሲያብድ ውሎ የሚያድረው ዝም ብሎ አይደለም። ትንቢት ነው የሚያስምጠው፣ ትንቢት ነው የሚንጣው፣ ትንቢት ነው የሚያስጨንቀው። የሚወለድ ነገር አለ። አውሮፓ በራሻ ፍርሃት ብርክ ይዟቸዋል፣ ካናዳን ጨምሮ። ብርክ ብርክ መብረክረክ ማለት ነው። Day and night ነው የሚፈሩት። አየው፣ በቅርብ የኔቶ ስብሰባ ነበር ታስታውሳለህ አይደል? ትራምፕ ሄዶ አይዟችሁ በርቱ ምናምን ሲል ነበር። ምክንያቱም ፑቲን ለማሳመን የሄደበት መንገድ አልተሳካም። በጣም ረጅም ርቀት ነው የሄደው ሰውየው። ጊዜው ነዋ፣ እንዴት አድርጎ ይስማማል? ሊስማማ እኮ አይችልም በፍጹም። ፑቲን ተስማምቶ እጁ ተጠምዞ ዩክሬንን ሊለቅ አይችልም። 15 ቦታ የተከፈለችው ራሻ እንደገና ተመልሳ ታላቅ አገር ወደ መሆን ነው የሚያስበው ሰው dream የሚያደርገው። ጎግ ማለት ታዲያ ማለት ነው? ማጎግ ሰፊ ምድር እኮ ነው። ጎግ የማጎግ ገዢ ነው። ስለዚህ ነገሩ ወዴት እየመጣ እንዳለ ካልተረዳን ጓዳችን እያስጨነቀን ኪሳችን እያበሳጨን ድንገት ጌታ እንዳይመጣብን ይህን ቃል የሚሰሙ ወገኖች ዘመኑ አልቋል፣ ዘመኑ መጨረሻ ነው ስንል እነዚህ ነገሮች በሙሉ አጋጣሚዎችና ልበወለዶች ፈጠራዎች ሳይሆኑ መሬት ላይ ያሉ እውነታዎች ናቸው። የሚነሱ ወረርሽኞች፣ የሚነሱ ጦርነቶች፣ የሚነሱ የገንዘብ ግሽበቶች፣ የሚነሱ ማህበራዊ ቀውሶች፣ የሚነሱ political chaos ኦች በሙሉ የዘመን ፍጻሜ ምልክት ናቸው ነው። ከዚህ አንጻር ነገሩን ካየነው ቅድም አሁን መጨረሻ ላይ አንተ የሰጠኸው ቃለ ምዕዳን አለ አይደለም? ቃለ ቡራኬ ይባላል። እሱን እንቀበላለን። ካልሆነ ለምን እቀበላለሁ? እሱ ነገር ልኑር ተው እንጂ ኑሮ ልኑር። አየው ልዘጋጅ፣ ለምን ልጠንቀቅ፣ ለምን ሰብሰብ ልበል፣ ለምን ዘመኑ ያለቀ ስለሆነ መጨረሻው ስለሆነ ፍጻሜ ስለሆነ እነዚህ ነገሮች በሙሉ ደወል ናቸው፣ ደወል ናቸው። እነዚህ ነገሮች በሙሉ ነጋሪት ናቸው፣ ጆሮአችን ላይ እየተጎሰሙ ያሉ። ከ10 ዓመት በፊት ነበር የራሽያና ዩክሬን ጦርነት፣ ከ20 ዓመት በፊት ነበር የታስብ ነበር። ይሄንን አሁን ያለው የ artificial intelligence እድገት ይኸዋ መቼ ነው ሰውን ቁጭ አድርጎ ላስተምርህ የሚል ሮቦት እንደሚፈጠር ያሰብነው?
አሁን ሰሪዎቻቸውን ደብድቦ የሚገሉ ሮቦቶች መጥተዋል። ሳይንቲስቶችን የሚገሉ ያለነው ዘመን መጨረሻ ላይ ነው ልል ፈልጌ ነው።
ያሬዶ እናመሰግናለን ከልብ። እንግዲህ ከትናንትና ይልቅ ዛሬ ለመጨረሻው ቅርብ እየሆንን እንዳለን ቅዱሳት መጽሐፍትን መመርመር ያስፈልገናል። ሁልጊዜም ቢሆን ተዘጋጅታችሁ ኑሩ ነው የሚሉት ቅዱሳት መጽሐፍት። ስለዚህ ዘመኑ መቼ ይሆን ብሎ መመርመር ደግሞ በጣም ተገቢ ነው። በየትኛውም አቅጣጫ ሁኑ፣ በየትኛውም መንገድ ሁኑ፣ ነገር ግን ቅዱሳት መጽሐፍት ምን ይላሉ ብሎ እነሱ ላይ ትኩረት አድርጎ ማሰብ፣ ከዛም በኋላ የዚህ ዘመን ኑሯችንን በዛ ለመቃኘት መሞከር የበለጠ ከነገ ይልቅ ዛሬ የተሻለ ቀን ነው እሱን ለማድረግ። ስለዚህ የያሬዶ መልእክት ይሄ ነው። ያሬዶ ከልብ እናመሰግናለን ደግመን። ክቡራን ተመልካቾቻችን እንግዲህ የዘመኑን መልክ እያየን ከቅዱሳት መጽሐፍት እያጣቀስን ያደረግነው ቆይታ ይሄንን ነበር የሚመስለው። በቀጣይም እነዚህን መሰል ጉዳዮች እናነሳለን፣ እንነቃቃለን፣ እንዘጋጃለን። ክብረት ይስጥልን። ሰላም።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።